እንግዳ ጋብዘናል። ወይዘሮ ቤተልሔም ውብሸት ይባላሉ። በአዲስ አበባ ዩኒቨርሲቲ ስነ ልቦና ባለሙያ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
ሰላም ነው?
ሰላም ነው።
ጠዋቱ እንዴት ነው?
ቆንጆ ነው። በጣም ጥሩ ነው።
ጥሩ ነው። እሺ፣ እናመሰግናለን እንግዳችን ስለሆኑ።
እኔም አመሰግናለሁ።
በዓለም ሰገድ አሳይ ጉዳይም እንደተመለከት ነው ሰዎች ተነጋግሮ ችግሮችን ለመፍታት ምን ማድረግ አለባቸው የሚለውን ጉዳይ ነው የምናነሳው በቆይታችን። ቀዳሚ ለማድረግ ያክል የሰዎችን ሀሳብ ማክበር ምን ማለት ነው? እስቲ።
እሺ ጥሩ። የሰዎችን ሀሳብ ማክበር ማለት ሰዎች ያው ከተለያየ background እንደመምጣታችን የተለያየ አይነት ሀሳቦች ይኖሩናል። በአስተዳደግ፣ በአስተሳሰብ፣ ሁላችንም በትምህርት ደረጃ እንለያያለን። ስለዚህ ከዛ አንጻር ሰዎች የተለያየ አስተሳሰብ ሊኖራቸው ይችላል ማለት ነው። ስለዚህ ያ ሀሳብ ልዩነት natural ነው ወይም ተፈጥሯዊ ነው ሀሳብ መለያየቱ። ያ ሀሳብ ሲለያይ እንዴት ነው ሰዎች የተለያየ ሀሳባቸውን ወደ አንድ መድረክ ወደ አንድ ጠረጴዛ አምጥተው የሚነጋገሩት፣ ከዛም የሚግባቡት፣ ተግባብተውም ደግሞ ውጤታማ የሆነ የተግባቦት ሁኔታ ላይ የሚደርሱት የሚለው ነገር ነው በሀሳብ መግባባት ወይም መነጋገር የሚባለው። እና ሀሳብ ልዩነት ተፈጥሯዊ ነው። ቅድም እንዳልኩት ያ ተፈጥሯዊ የሆነውን ነገር የበለጠ ውጤታማ በሚያደርገን መንገድ እንዴት ወደ አንድ ጠረጴዛ አምጥተን ተነጋግረን ውጤታማ እናድርገው። የ communication ወይም የንግግር መጨረሻ ወይም ግቡ ምንድን ነው? ተነጋግሮ አንድ የተሻለ ነገር ማድረግ ወይም ደግሞ ሀሳብ ተለዋውጦ አዲስ መረጃን መቀያየር እና የተሻለ ነገር ለማምጣት ነው የምንነጋገረው። እና ያንን የተለያየ ሀሳብ በሚጠቅመን መንገድ እንዴት እናምጣ ወደ አንድ ነገር፣ የሀሳብ መለያየቱን ደግሞ በአዎንታዊ መልክ ወስደን እንዴት ተግባብተን ውጤታማ እናድርገው የሚለውን ነው ማለት ነው።
እንደው ምናልባት ወይዘሮ ቤተልሔም ብዙ ጊዜ በህይወታችን ውስጥ በጓደኞቻችን፣ በስራ ቦታ፣ በቤታችን ውስጥም እንደዚሁ ከሰዎች ጋር ተነጋግሮ መግባባት ይቸግረናል አንዳንዶቻችን። ብዙ ጊዜ ደግሞ ለዚህ ምክንያቱ የኔ ሀሳብ ካልሆነ በትንሽዬዋ የሻይ ቡና ቆይታ እንኳን ስንነጋገር የአንዱ ሀሳብ የበላይ ካልሆነ ተነጋግሮ መግባባት ይቸግረናል ብዙዎቻችን። እና እንደዚህ አይነት ስነ ልቦና ችግር ያለባቸው ሰዎች ይህንን ልማድ ከምንድን ነው ሊያመጡት የሚችለው? እንዴትስ ደግሞ ሊፈቱት ይችላሉ?
አዎ፣ በሀሳብ አለመግባባት እንዳልኩህ ሊያጋጥም ይችላል። የተለያየ ሀሳብ ግን ያ በዛ ጊዜ አንድ ችግር የሚያመጣው የኔ ሀሳብ ብቻ ትክክል ነው ወይም እኔ ያልኩት ብቻ ነው ሁልጊዜ መሄድ ያለበት የሚለው ትልቅ ችግር ያመጣል በ communication ወይም በመነጋገር ወቅት ማለት ነው። እና ይህን እንዴት ነው ማሻሻል የምንችለው ሲባል ለምሳሌ አንድ ታዋቂ ጸሐፊ አለ፣ The Seven Habits of Highly Effective People የሚለውን መጽሐፍ የጻፈ ስቲቨን ኮቬ። እሱ እነዛ ሰዎችን በጣም ውጤታማ ሊያደርጉ የሚችሉ ሰባት ባህሪያት ወይም ልምድ habit የምንለውን ጽፏል። እና በዚህ መጽሐፍ ላይ ምን ተጠቅሷል? አምስተኛው habit ወይም ልምድ ሰባት በጣም effective የሚያደርጉ ወይም ሰዎችን የተሻለ ሕይወት ሊኖሩ የሚያስችሉ ልማዶች ተጽፏል። ከሰባት ውስጥ አምስተኛው ሰዎችን መጀመሪያ መስማት፣ ማዳመጥ፣ ሰዎችን አዳምጦ በደንብ understand ካደረግን ከተረዳን በኋላ ከዛኛ ደግሞ በተራችን የራሳችንን ሀሳብ መግለጽ። ያለምን ይረዳል? ያንን ሰው በደንብ ሳናዳምጠው ሳንረዳው ሀሳባችንን መግለጽ ወይም ደግሞ ማቋረጥ ከሆነ አይ የኔ ነው ትክክል፣ እሱ እኮ ጥሩ ሀሳብ የለውም ወይም እሷ ጥሩ ሀሳብ የላትም የሚለው መደምደም ወይም ደግሞ መፍረድ ላይ እንደርሳለን። ከዛ በፊት አንዱ ትልቁ ይህንን ልማድ ሊያስቀርልን የሚችለው ነገር ምንድን ነው? ማዳመጥ እና understand ማድረግ፣ መረዳት። ያንን ሰው ሙሉ ለሙሉ ሀሳቡን ካስጨረስን ከተረዳነው በኋላ የእኛን ሀሳብ ለመግለጽ ይጠቅማል። ምናልባት እኮ አገላለጻችን ይለያል እንጂ ሀሳባችን ሁሉ ላይለያይ ይችላል። አስተውለህ ከሆነ ብዙ ሰዎች በተመሳሳይ ሀሳብ ሲጨቃጨቁ እናያለን። ያኛውም ሀሳብ ሰውዬ አንድ ነገር ነው የሚያወራው፣ ይሄኛውም ግለሰብ አንድ ነገር፣ ግን አገላለጻቸው ስለሚለያይ ብቻ በጣም ይጣላሉ። በመሀል ሌላ ሰው ገብቶ ቁጭ አድርጎ ሲያዋያቸው አንተ የምትለው እኮ አንድ አይነት ነገር ነው፣ እሱም የሚለው እኮ አንድ አይነት ነገር ነው ወደሚለው ነገር ብዙ ጊዜ ይገጥመናል። እና አንዱ ትልቅ ችግር የኛ ይመስለኛል የአንድን ሰው ሀሳብ በደንብ እስከ መጨረሻው አዳምጦ አለማስጨረስ ወይም አለማዳመጥ፣ እሱ ችግራችን ነው።
ያን ችግር እንዴት እንፈተዋለን? ይቅርታ።
ይህንን የምንፈታው እንግዲህ የማዳመጥ ልምዳችንን በማዳበር፣ ሌላ ደግሞ empathic communication የሚባል አለ። ይሄ ምን ማለት ነው? ልክ ራሳችንን በዛ ሰው ቦታ አድርገን ያ ሰው የገጠመው፣ እኛ ሁላችንም ሰዎች ስለሆንን ሁላችንም ሰዋዊ experience ወይም ልማድ አለን አይደል? አንድ ሰው አሁን ታመምኩ ሲል የመታመምን ስሜት እናውቀዋለን። ደስ አለኝ ሲለን የመደሰትን ስሜት እናውቀዋለን። ልክ እንደዛ አንድ ሰው ሲያብራራልን ወይም የገጠመውን ነገር ለእኛ ሲነግረን፣ ሲያስረዳን በመነጋገር ወቅት እኔ በዛ ሰው ቦታ አድርጌ ማዳመጥ፣ ከልብ መረዳት መቻል፣ ያንን ለመቃወም እኮ ከውስጣችን የሆነ ስሜት ሊመጣ ይችላል። የሆነ ፈንቅሎ የሚወጣ አይ እንደሱ አይደለም፣ ልክ አይደለህም የሚለውን ነገር ማረም ልንፈልግ እንችላለን። እሱን ግን መዋጥ፣ መያዝ፣ እስቲ ላስጨርሰው፣ ያ ሰው የሚናገረውን ሀሳቡን ላዳምጥ እስቲ፣ judgmental ወይም ደግሞ በመፍረድ ሀሳብ ሳይሆን በመረዳት ሀሳብ። ሰዎች ብዙ ጊዜ ገና የሚያዳምጡት ውስጣቸው ምን ልመልስለት፣ አሁን ለተናገረው እንዴት አድርጌ ነው የምቃወመው ወይም defend ማድረገው እያሉ ነው የሚያዳምጡት እንጂ ልረዳው ብለው አያዳምጡም። ብዙ ጊዜ ግን እስቲ ያን ሰው ልረዳው፣ የእሱ አቅጣጫ perspective የምንለው ምንድን ነው እያለ የምናዳምጥ ከሆነ ከመጨቃጨቅ ወይም ደግሞ አንድን ሰው ሀሳብ ከማጣጣል ወይም ይሄ በንግግር ላይ መከባበር የሚለውን፣ ማክበር የሰውን ሀሳብ የሚለውን ከመተው ይልቅ መረዳዳት፣ በትዕግስት የሰውን ሀሳብ መውሰድ እንጀምራለን እና ልምድ ነው መለማመድ። ይሄን ደግሞ ዝም ብለን በጎን አድርገነው ሳይሆን አእምሯችንን በስነ ስርዓት consciously በምንለው ራሳችንን ይሄን ነገር መለማመድ አለብኝ። ለምን? የተሻለ ውጤት ስለሚያመጣ። ተደማምጠን ስንነጋገር፣ የአንድን ሰው ሀሳብ ስናከብር ውጤቱ ምን ይሆናል? የተሻለ ይሆናል። ለስራም ሊሆን ይችላል፣ ለትልልቅ ሀገራዊም ጉዳዮች ሊሆን ይችላል። ተደማምጠን ስንነጋገር ምናልባት እኮ ያ ሰው ከኔ የተሻለ ሀሳብ ሊኖረው ይችላል እና ያንን ወስጄ ልጠቀምበት፣ ብዙዎቹንም ሰው ሊጠቅም ማድረግ እንችላለን በጋራ። ስለዚህ መለማመድ እና አስበንበት፣ እንደዚሁ በአጋጣሚ ሳይሆን አስበንበት ይሄንን ባህሪ ማዳበር አለብኝ። ለምን? ስለሚጠቅም፣ ከራሳችንም አልፈን ደግሞ ሌሎች ሰዎች ከታችም የሚመጡ ህጻናት ልጆችም ይሄንን ልምድ እያዳበሩ እንዲያድጉ ማበረታታት፣ መደማመጥ፣ በዛ ሰው ቦታ በመፍረድ አይነት ስሜት ወይም ለመውቀስ በመዘጋጀት ሳይሆን ለመረዳት የዛ ሰው angle ምንድን ነው የሚለውን። ለምሳሌ አሁን social media ላይ አይተህ ከሆነ ብዙ ጊዜ ይዘዋወራል። 6 ቁጥር እኔ በዚህ side ሆኜ ብጽፋት ስድስትን ሳይ በእኔ perspective 6 ቁጥር ናት። በዛ ሰው ደግሞ ቆሞ ሳየው 9 ልትሆን ትችላለች። እና ሰዎችን ከመፍረዳችን በፊት እሱ ያየበት አቅጣጫ ምንድን ነው፣ perspective ምንድን ነው የሚለውን ነገር ማየት ያስፈልጋል። እና ይህንን የመረዳትን ባህል የማዳመጥን ባህል ካዳበርን፣ እኔ ብቻ ያልኩት ትክክል ነው የሚለውን ነገር እየተውን ከመጣን፣ ከዛ ደግሞ መሳሳትም ወንጀል አይደለም። እኔ ላላቅ እችላለሁ። ያ ሰው ሲነግረኝ ራሴን እንዴት ተሳሳቱ ብዬ defend ለማድረግ የራሴን ሀሳብ፣ ብዙ ሰው መሳሳቱን ላለማመን ነው ብዙ ጊዜ የሚከራከረው።
የሚከራከረው
አዎ፣ መሳሳት ማመን ምንም ማለት አይደለም። የተሻለ ነው የምናውቅበት። ዛሬ ላላቅ እችላለሁ፣ ነገ ግን ያ ሰው የተሻለ ነግሮኝ ሊቀይረኝ ይችላል። ስለዚህ ዛሬ አላወቅኩም፣ ነገ የተሻለ ያውቃል። ለምሳሌ አሁን አሜሪካዊቷ ታዋቂ የግጥም ባለሙያ poet ዶክተር ማያ አንጀሎ ምን ትላለች? "When you know better, you do better።" የተሻለ ስታውቁ የተሻለ ታረጋላችሁ፣ ማድረግ ይቻላል። እና አልታሰርንም ከትናንትና አስተሳሰባችን ጋር። ትናንት ተሳስተን ከሆነ ዛሬ ነፃ ነን ያንን ሀሳብ በተሻለ ለመቀየር እንጂ ትናንት እንደዛ ስላሰብኩ ተሳስተሻል እንዳልባል፣ ተሳስተ ነበር እንዳልባል የግድ ያንን ይዤ ሙጭጭ ማለት የለብኝም። አዲስ ሀሳብ የተሻለ ነገር ሲመጣ open minded ሀሳቤን አእምሮዬን ክፍት ማድረግ አለብኝ። ለተሻለ አስተሳሰብ፣ ለተሻለ ሀሳብና መንገድ ክፍት ማድረግ አለብኝ እና የድሯችንን ላለመልቀቅ፣ ራሳችንን በቃ ተሸንፏል የሚባለውን ነገር ላለመስማት፣ እንደማይጠቅምን ራሱ እያሰብን እያወቅን የተሻለ ሀሳብ እንዳለው ያ ሰው እያወቅን እንከራከራለን፣ defend እናደርጋለን። ግን ነፃ ነን። ሁሌ የተሻለ ሀሳብ ከመጣ ያን የተሻለ ሀሳብ ለማራመድ፣ ከትናንት ዛሬ የተሻለ ሰው ለመሆን ሁሌም ነፃ ነንና በእንደዚህ ክፍት በሆነ አእምሮ ወይም አሉታዊ ሳይሆን አዎንታዊ በሆነ አስተሳሰብ ኑሯችንን ብንመራ communication ኣችንም የመነጋገር ክህሎታችንም እየዳበረ ይመጣል የሚል ሀሳብ አለኝ።
እንደው ምናልባት በሀሳብ የበላይነት የማመን፣ ተነጋግሮ የመግባባት፣ ችግሮችን የመፍታት ልማድ ያዳበረ ማህበረሰብ ችግሮቹ እንዴት ነው መፍታት የሚችለው? እንደ ሀገርም ያለውን ጥቅም እስቲ እንመልከት።
መነጋገር ለብዙ ነገር ቁልፍ ቁልፍ መፍትሄ ነው። ሰዎች አይተህ እንደሆነ በቤተሰብ ራሱ ወላጆች ከልጆቻቸው ጋር፣ ባለትዳሮች ደግሞ ባልና ሚስት መነጋገር ሲችሉና ሳይችሉ ያለውን ልዩነት እኛም በየቤታችን እናውቀዋለን። እና መነጋገር በጣም ቁልፍ የሆነ ነገር ነው። ስለዚህ ይህንን ስናሳድገው ወደ ሀገር በግልጽ የሆነ መነጋገር ካላደረግን ብዙ ነገሮች ለምሳሌ በግምት ወይም assumption፣ ይሄኛው አካል እኮ የሚያስበው እንደዚህ ነው፣ እነሱ እኮ የሚያስቡት እንደዚህ ነው እያልን በራሳችን ግምት የምንጓዝ ከሆነ ብዙ ሰዎች ይሳሳታሉ። በግምት በመጓዝ ወይም ደግሞ assume በማድረግ ትክክል ያልሆኑ ነገሮች። ግን ቁጭ ብለን እኔ ማስበው እንደዚህ እንደዚህ ነው፣ ያንን ደግሞ ያሰብኩት ከነዚህ ከነዚህ አቅጣጫዎች ነው ያሰብኩት ቢባል ያኛውም ሰው ስለኛ አስተሳሰብ ስለኛ አቋም ግልጽ የሆነ እውቀት ይኖረዋል። ስለዚህ ራሳችንን በግልጽ ለሰዎች የማስረዳት ባህል ብዙ ጊዜ ላይኖረን ይችላል። ይህን ማዳበር እንደ ሀገር ጠቃሚ ነው። ድርጅቶች ሊሆኑ ይችላሉ፣ ተቋማት፣ ትልልቅ ተቋማት ሊሆኑ ይችላሉ እና በትልልቅ መስሪያ ቤት ጭምር እንደዚህ አይነት ግልጽ የሆነ ውይይት፣ በውይይት ደግሞ ጊዜ ያንን ሰው ስብዕናውን ማጥቃትም አያስፈልግም። አንዳንድ ጊዜ በሀሳብ ማሸነፍ ሲያቅተን ያን ሰው ማጥቃት እንጀምራለን።
በጉልበት።
አዎ፣ በጉልበት። አሁን social media ላይ ዘመቻ ልንከፍት እንችላለን። እንደዛ ያደርጋሉ። ወይ ደግሞ ምንም አይገናኝ አካላዊ ለምሳሌ ያለውን አካላዊ ተፈጥሯዊ ነገር አይኑ እንዲህ ነው፣ አፍንጫው እንዲህ ነው፣ እንደዚህ ግን እኮ አይገናኝም።
ተፈጥሯዊ የሆነው ነገር ላይ
የሀሳብ ግጭት ነው እኛ ያለን። ቤተሰቡን ሁሉ እስከ ማጥቃት የሚካሄድበት አላስፈላጊ ደረጃ ይካሄዳል እና ሀሳብን በሀሳብ መቃወም ይቻላል። ሀሳብን ልዩነት መኖሩ ራሱ ውበት ነው። በነገር ላይ ሁሉም ሰው አንድ አይነት ቢያስብ ኖሮ ጥሩ አይሆንም። እንደዚህ የምናያቸው የተለያዩ ለውጦች፣ የተለያዩ ግኝቶችም አይገኙም። ልዩ ሀሳብ ያላቸው ሰዎች ናቸው በምድራችን ላይ ትልልቅ ለውጦች ያመጡ፣ ትልልቅ ነገሮችን የሰሩልን እና መለያየቱ በራሱ appreciate ልናደርገው ልናደንቀው የሚገባ ነገር ነው። ግን ያ መለያየት የግጭት መፍጠሪያ ሳይሆን ማድረግ ያለብን የተሻለ ነገር ማምጫ ነው ማድረግ ያለብን ልዩነታችንን ማለት ነው። ያ ደግሞ ቅድም እንዳልኩ በትዕግስት የሰውን ሀሳብ ማዳመጥ፣ ባንስማማበት እንኳን ያንን ሰው እንደ ስብዕናው እንደ ሰው ማክበር መጀመሪያ ግዴታ ነው። ሀሳቡን በጣም ላላከብረው ሀሳቡን ወይም ላይስማማኝ ይችላል፣ ግን ሰው የሚናገረውን ሰው ማክበር ግዴታ ነው። ሀሳብ ሌላ ነው፣ ሰውነት ስብዕና ሌላ ነገር ነው። ስለዚህ አንተ ስለተናገር ጊዜን ስለሰጠኝ አመሰግናለሁ፣ ግን ሀሳብን አልቀበልም። ማልቀበልበት ምክንያት በዚህ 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 ብለን በሰለጠነ መንገድ መወያየት እና ሶስት ነገሮች አሉ ከዚህ ጋር በተያያዘ። አንደኛው የሰውን አስተሳሰብ ወደ ተሻለ የምትለው ነገር ለመቀየር ነው communication ወይም ንግግር አላማው። አንደኛው መቀየር ነው። ሁለተኛው መቀበል፣ መቀየር ማትችለውን ነገር መቀበል ነው። ሶስተኛው ደግሞ መቀበልም ካልቻልክ መቀየርም ካልቻልክ ደግሞ እንደዚሁ አንዳንዴ ክፍት አድርገህ የምታያቸው ነገሮች አሉ። የግድ አሁኑኑ መፍትሄ ይምጣ ማትላቸው። ስለዚህ አንድን ነገር በንግግራችን ወቅት መቀየር ከፈለግን መሞከር፣ በዚህ በዚህ ምክንያት የተሻለ ሀሳብ ነው የኔ ብሎ ማቅረብ፣ ያንን የሰውን አስተሳሰብ ወይም አብረን የምናወራውን ሰው ለመቀየር መጣር። እንዳልኩ የመጀመሪያው change ወይም መቀየር ነው። ሁለተኛው ግን accept፣ አንዳንዴ የማይቀየሩ አሉ። አንተ የምትፈልገው ሌላ ነገር ነው ወይም የምታስበው ሌላ ነው፣ እኔ ሌላ ነው። አሁን ለምሳሌ ይሄ የሃይማኖት አስተሳሰቦች ለምሳሌ ተወያይቶ ወደ አንድ ቦታ ማምጣት የማይቻልበት ሁኔታ ይሆናል። አንዱ ሰው የሚያምነው ሌላ ከሆነ እኔ ማምነው ሌላ ከሆነ ይሄን accept መቀበል ነው እንጂ የግድ ተወያይቶ ወደ አንድ መንገድ መምጣት የለበትም። ሌላው ደግሞ በሁለቱ ማስኬድ ከቻል አንዳንድ ነገሮችን የተወሰነ መቀየር እስከሚችሉበት ወይም ደግሞ መቀበል እስከምንችልበት ክፍት አድርጎ መተውም ጥሩ ነው። አንዳንድ ጊዜ በራሱ የሚያመጣቸው በጊዜው ሂደት የምንረዳቸውና መፍትሄ ሊመጣ ስለሚችል፣ ስለዚህ በተሻለ መጠን የጭቅጭቅ፣ የጥል ወይም ደግሞ የአንድን ሰው ስብዕና የሚነካ አንዳንዴ ህገወጥ ሁሉ የሚሆን መንገዶች ይኬዳል። የአንድን ሰው ሀሳብ በመቃወም ማለት ነው። ያን ሰው መስደብ፣ ማዋረድ ወይም ስብዕና መንካት በህግም አይደገፍም። ስለዚህ የተሻለ የሚሆነው ሰውን ሀሳብ በመከባበር ሀሳብን መግለጽ መቻል በጣም ውጤታማ ያደርጋል ብዬ አስባለሁ።
ወይዘሮ ቤተልሔም ውብሸት የስነ ልቦና ባለሙያ እዚህ ስቱዲዮ ተገኝተው ለሰጡን ሰፊ ሀሳብ ማብራሪያ እንደዚሁ በተመልካቾች ስም ከልብ ነው የማመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
አመሰግናለሁ።